ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናል የቤተሰቦች እንዴት አላችሁልኝ? ሁሉ ነገር ድንቅ፣ ሁሉ ነገር ሰላም። አዎ እሱ ነው የሚፈለገው። እኔ በጣም ደህና ነኝ። በጣም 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 እናንተን ይዤ ምን ሆኜ እጅግ በጣም ነው የማከብራችሁ፣ እጅግ በጣም ነው የምወዳችሁ። በያላችሁበት ሰላማችሁ ብዝት ዝት ትርፍርፍ ይበልልኝ። እነሆም ዛሬም እንደተለመደው የኔ መንገድ የተሰኘውን መጽሐፌን በተወሰነ መልኩ ለአዳዲስ ቤተሰቦች ቀንጨብ አድርጌ ላስደምጥ ከስፍራ ይገኛለሁ። ታዲያ እናንተ አብሮነታችሁን like ከማድረግ ጀምሩና አብረን እንቆይ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ምርጥ ቤተሰቦች ትሆኑ ዘንድ በክብር እጠይቃለሁ። መልካም ቆይታ፣ መልካም ጊዜ። ፍጻሜ አልባ ጉዞ ምዕራፍ 3 ክፍል 2። ቆሞ በተከፈተልኝ በር ገብቼ ከሹፌሩ አጠገብ ባለ ክፍት ቦታ ላይ ሞተሩ ላይ እንደተቀመጥኩ ማርሽና መሪውን እየነካካ አንቀሳቅሶ መንገድ ጀመረ። እጆቹ ስራ ሳይፈቱ አይኖቹን በከፊል ወደ እኔ ዞር እያደረገ ወዴት መሄድ እንደምፈልግ ጠየቀኝ። እስከዚህ ሰዓት በውስጤ ተጸንሶ ያደረው እቅዴ ወደ አዲስ አበባ መሄድ ነበር። ይሁን እንጂ ወደ አዲስ አበባ የመሄድ እቅዴን ለውጬ የተወሰነ ጊዜ እንዲዘገይ ስላደረግኩ የት ነው መሄድ የምትፈልገኝ ብሎ ለጠየቀኝ ሹፌር ምላሽ ሰጠሁት። የከሚሴ ልጅ ነኝ። ከቤቴ ከጠፋሁባት ዕለት አንስቶ 2 ዓመታትን በጎዳና ሕይወት አሳልፌያለሁ። የ8 ዓመት ልጅ ሆኜ ነበረ ከቤቴ የጠፋሁት። አሁንም በዚያ ሕይወት ላይ ነኝ። በዚህ ዕድሜ ብዙ ችግር አየሁ። አሁን ግን ተመልሼ ወደ ከሚሴ መመለስ እፈልጋለሁ ስል በትህትና ለሚጠይቀኝ ሹፌር መለስኩለት። ከአንደበቴ ለሰማው ምላሽ ምንም አይነት መልስ አልሰጠኝም። በሐዘኔታ አንገቱን ከግራ ወደ ቀኝ እየወዘወዘ በዝምታ መኪናውን መንዳት ቀጠለ። አዲስ አበባ የመሄድ እቅዴን ለምን እንደቀየርኩ አልገባኝም። ምናልባትም ካለሁበት ሁኔታ አንጻር ለጉዞ የሚሆን በቂ ስንቅ አለመያዜ ይሆናል እንዳልል ደሴ እያለሁ ከምግብ ቤቱ ባለቤት ያጠራቀምኩትን ጥቂት ገንዘብ ይዣለሁ። ስለዚህ ለእንደ እኔ አይነቱ ሕፃን አዲስ አበባ ድረስ የሚወስደኝ በቂ የሚባል ገንዘብ ነበረኝ። አይ ይሄም አይደለም እቅዴን ያስለወጠኝ፣ ትራንስፖርቱም አይመስለኝም። ምክንያቱ እስካሁኗ ደቂቃ የምጓዝበትን በልመና ያገኘሁት እንጂ ቤሳቤስቲን የከፈልኩበት ጉዞ አልነበረኝም። አይ በቃ የትውልድ ሀገሬና የቤተሰቦቼ ናፍቆት ይሆናል። ኧረ እሱም አይደለም። ምን መልካም ቤተሰብ ኖሮኝ እነሱን እናፍቃለሁ። የትኛውስ የልጅነት ትዝታ ነው ሀገሬን የሚያስናፍቀኝ? የትኛውም ምክንያት እቅዴን ለማስለወጥ ምክንያት ሊሆን አይችልም እንዳልቻለ ደመነፍሴ ታውቆታል። ግን የሆነ ውስጤ ላይ ቅሬታ የፈጠረ አንድ ነገር አለ። ልረዳው አልቻልኩም። ብቻ ግን ቀፎኝ ከጠለቅኩበት የሐሳብ ማጥ ውስጥ ሆኜ በጣም የሚገርም ነው የምትነግረኝ አለኝ ሹፌሩ። ታሪኬን ለማዘብዘብ የፈለገው ይህ የፍቅር ተምሳሌት የሆነው ሰው ካቆምኩበት እንድቀጥልለት ሲጎነትለኝ ከሰመጥኩበት የሐሳብ ጎርፍ ተመንጭቄ ወጣሁ። ከሚሴ ከተማ እስክንደርስ በሚኖረን ቀሪ ጉዞ ያሳለፍኩትን መከራ እና ጎዳና ላይ የገጠመኝን ሁሉ አጫወትኩት። በተከበረው የሹፍርና ሙያ መስክ ተሰማርቶ የሚተዳደረው ይህ መልካም ሰው አዛኝና አማኝ ሃይማኖተኛ ሰው ይመስላል። በታሪኬ ከመመሰጡ በላይ ከልቡ እንዳዘነ ፊቱ ላይ ያስታውቅ ነበር። እረ እንደውም ከሚሴ የኔ የጉዞ ማብቂያ ደርሰን ባንለያይ አይን አይኔን እያየ የደፈረሱት አይኖቹ ያረገዘውን እንባዎቹን ጉንጮቹ ላይ ሊዘረግፈው አኮብክበው ነበር። ነገር ግን የኔ መንገድ ለአሁኑ እዚህ ድረስ ሆነና መንገዱ በቃችሁ ብሎን ከሚሴ ደረስን። ሹፌሩና አብዛኞቹ ተሳፋሪዎች አዲስ አበባ ድረስ ዘላቂ ናቸው። መናኸሪያ ደርሰን ከሚሴ ላይ የምንቀረው ስንወርድ በደረሰብኝ ነገር ሁሉ ያዘነው ሹፌር አንዴ ጠብቀኝ ማሊክ ሲል ድምፁን አሰማኝ። ዞሬ ስመለከተው ኪሱን ሲበረብር አስተዋልኩት። ዛሬን እዚህ አድረህ ነገ ከቤተሰቦች ዘንድ ሂድ።
ተይ በላይ ጎዳና ላይ መቆየት የለብህም። ወላጆችም በሕይወት ባይኖሩ እንኳን እሺ፣ መቼም ግድ ነው። እናትህ ባትኖርም አባትህ በሕይወት አለ። እዚህ ጎዳና ላይ ሆነ በማታውቀው ሕዝብ እየተጎዳህ በአውላላ ሜዳ ላይ ከምትቀር እነሱ ጋር ሆነህ ቤተሰብ ቢበድልህ ይሻላል። ደግሞ ወላጅ አባትህም ስትጎዳ እያየ ዝም የሚልህ አይመስለኝም። ይህንን መከረኝና ለምግብ ትሆንህ ብሎ ድፍን 50 ብር በእጅ አስጨበጠኝ። በሰላም ግባ ሲል አሰናብቶኝ ተለያየን። አውቶቡሱ ከመናኸሪያ ወጥቶ ሲነጉድ በቆምኩበት እጆቼን እያውለበለብኩ ተሰናበትኩት። መኪናው ከእይታዬ ሲሰወር ከቆምኩበት ተንቀሳቀስኩ። ሹፌሩ ለሰጠኝ 50 ብር አጥብቄ ባመሰግነውም ምክሩን ግን ተግባራዊ እንደማላደርገው አውቃለሁ። እንዴት ነው በዚህ ሁኔታዬ ወደ ቤተሰቦቼ የምሄደው? እነሱስ እንዴት ነው የሚቀበሉኝ? 2 ዓመት ሙሉ የትና ምን ሳደርግ ቆየሁ እላለሁ የማይመስል። እኔ እዚህ እስከ መቼ እንደምቆይ ባላውቅም ጎዳና ነው ቤቴ። ቤተሰቦቼም ሂድ ከዚህ፣ ለምን መጣ ከየት መጣ የማልባልበት ጎዳና ነው ቤቴ። እድፌን የማይጠየፉ፣ ያገኙትን አካፍለው ሐዘኔ የሚሰማቸው፣ በራሳቸው ጎዳና የሚኖሩ ልጆች ናቸው የኔ ቤተሰቦች። ከነዚህ ውጪ ማን ኖሮኝ ወደ ማን እሄዳለሁ? የከሚሴ ሰማይ ጽልመት ለብሶ ሲጠቁር፣ ሰዎቹም ወደ ማረፊያው ሲተሙ፣ የኔም እኔነት ጎዳና ላይ ካሉ ቤተሰቦቼ ጋር ተቀላቀለ። ድካሜን ላራግፍ ጎኔን አሳረፍኩ። በሰላም አርፈን ሰማይና መሬት ተላቀው ጀንበር ጎህ ስትቀድድ ማንም ከየት መጣ ሳይለኝ፣ ማንህና ምንድነህ ሳልባል ከቢጤዎቼ ጋር ሕይወት በከሚሴ ከተማ እንዲሁ ቀጠለች። ይነጋል ይመሻል፣ ይመሻል ይነጋል። ተፈጥሮ ነውና ቀናት ይቀያየራሉ። እኛም ከየሆቴሉ ፍርፋሪዎችን ከኃላፊ አግዳሚው ምጽዋታችንን እያገኘን ለመኖር መሰንበት እንዲሉ ትግላችን ቀጠለ። መሰንበት ደጉ። ከሚሴ ከተማ ላይ ሰነባበትኩ። አንዳንዴ በሕይወት መንገድ ላይ ከሰው ጋር ስትኖር የሚያጋጥሙን መልካም ሰዎች አይጠፉም አይደል? አጋጣሚን በሚመስል መልኩ አንድ ሰው ተዋወቅኩ። ነገሩ እንዲህ ነው እያለ ይቀጥላል። እንዴት አያችሁት ውድ የዩቲዩብ ቻናል ቤተሰቦች? እርግጠኛ ነኝ እንደምትወዱት ተስፋ አደርጋለሁ። ታዲያ ይህንን ቪዲዮ ማየት አለባቸው ለምትሉ ውድ ቤተሰቦቻችሁ share እያደረጋችሁ በፍቅር ተባበሩኝ። አብሮነታችሁን በዚህ መልኩ ከኔ ጋር ስላደረጋችሁ እጅግ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ።